ቅድስትዬ ተበላሽ። ደስታሽን ደግሞ በምግብ ብትገልጭልን ያበደ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንደት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እንግዲህ ዛሬ ውድ ተመልካች ይዤ የመጣሁላችሁ ቪዲዮ ወይዘሮ ማሌትና ወይዘሮ ቅድስት አብረው በጣም እየተነጋገሩ ነው። ወይዘሮ ማሌት እንግዲህ እቃዋን ሰብስባ ልትወጣ፣ ቅድስት ወዴት ነው የምትወጪው? ለምንድን ነው የምትወጪው? እትዬ እያለቻት ነው። አንቺም አንድ ቀን ትውጫታለሽ እንደዚህ እንዳማረብሽ በብሩኬ ቤት እንደተቀመሽ፣ እሱም አሁን ልጁን ወደ ሕክምና ወስዶት ከሕክምና ሲመለስ እናንተም ወደ ጎዳና ላይ እንደምትወጡ አስጠንቅቃችሁ እወቁት። እኔ ብቻ ሳይሆን አንቺና ብሩክም ልጁም ወደ ጎዳና እንደምትወጡ እወቁት ብላ ሴትይቷ ውልቅ ብላ ወጥታለች። በዚህን ሰዓት እንግዲህ ወዴት ነው የምትሄደው? ምሳሌ መታ ታክማ ስለምትመጣ ነው ወይ ብላ ስትጠይቃት እኔ ጋሼ ብሎኝ ነበረ። ጋሼ ደግሞ ምሳሌ እስከምትታከምና እስከምትመለስ ድረስ ጠብቂያት ብሎኛል። ስለዚህ ምክንያቱም ምንም ነገር ከዛ በኋላም የምቀመጥበት ምክንያት የለኝም ብላለች ወይዘሮ ቅድስት። ነገሮቹ ግን እና እነሱ እሷ እንዳሰበች አይደለም። ወይዘሮ ማለት አሁን ደግሞ ሌላ አመቻችታለች። የሞገስን ጓደኛ ያገባ ስር ነው እያለችው፣ ይቅርታ ስሙን እንኳን ብዙ ባላቅ ማለት ነውና እና እንግዲህ አባቷ ቅድስትን እየለባበሰ ነው። ቅድስትን በጣም ልትድኝ ነው ብሎ እያባበላት ነው። ቤቱ ደግሞ እንደተሸጠ ወይዘሮ ማለት ውክልናው እንደተሰጠው ለብሩኬ አረጋግጣ አውቃለች። እንግዲህ ሞገስም ቤቱንና መኪናውን እንደተረከበው በእርግጥ አረጋግጣለች። እንግዲህ አሁን ከደርሶ መልስ ሲመጡ ከቤት ትወጣላችሁ፣ ከዚህ ቤት ወደ ጎዳና ላይ ከነሱ ጋር ትወጫለሽ ብላ እያሰበች ነው። ውድ ተመልካች፣ የብሩኬ ልጅ ደግሞ እናቴ ብላ ቅድስትን እየጠራቻት ነው። ለምንድን ነው ቅድስት እናቴ ብላ ጥሪኝ ብላ ልጅቷን እዚህ ውስጥ ያስገባቻት? አንቺው ነሽ እናት ሆንሻለሁ እያልሽኝ ነበረ። አባቴም እናቴ ብለሽ ጥሪያት ብሎኛል። አንቺ ደግሞ አሁን ምን ፈልገሽ ነው ቅድስት? እኔ እኮ እፈልግሻለሁ እያለቻት ነው። እንግዲህ ውድ ተመልካች ነገሮቹ ወዴት እንደሚዟዟሩ እናንተ መድኃኒዓለም ከእናንተ ጋራ ይሁንና እናንተም በደንብ ታክማችሁ ወደ ቤታችሁ እንድትመለሱ ሁላችንም ምኞታችን ነው። ግን ነገሮቹ በጣም ከበርበድ እያሉ መጡ። ሜላት ስለምን ከቤት መውጣት ፈለገች? ሜላት ደግሞ ሌላ ሰው ለምን ማውራት ፈለገች? ዳጣ ባለፈው የሄደችበት ቤት ከሞገስ ጋራ ደግሞ ዳጣ በጣም ሽርክ ሆናለች። ዳጣ በስተመጨረሻ ላይ ምን እየሆነች ነው? ዳጣ በስተመጨረሻ ላይ ምን እየሆነች ነው? ዳጣ ችግሯ ምንድን ነው? ዳጣ እንግዲህ ለብሩኬ በጣም እየተንቆረቆረች ነው። ብሩኬ በጣም ነው የምወደው፣ በጣም ነው የማከብረው።
ጎዳና ላይ ርቦኝ ምስጢሩን ሁሉ እንዳለ እሱም ሲቀመጥ ምስጢሩን ሁሉ ዘርግፎ ዘርግፎ ጨርሶ ነው እየነገረኝ። ከዛም በኋላም ብር 200 ብር ማንም ሰው ሰጥቶኝ የማያውቀው 200 ብር ተሰጥቶኝ ነበረ። በዛ ነው እየበላሁት፣ በዛ ነው እየጠጣሁት ዳጣ እያለች ነበረ። ነገሮቹ ግን እንደዚህ አይደለም። ዳጣ ደግሞ ለሆዷ ብላ ወንዶቹን እየቀረበች ነው የሚመስለኝ። ነገሮቹ ከበድበድ እያሉ ነው። ሞገስ እጋብዝሻለሁ ነይ ብሎ እያሽከረከራት ነው። በየቆንጆ ምግብ ቤት ሞገስ ሲወስዳት እኔ እንደዚህ አይነት ቤት ወደፊት ብከፍትም የኔ ቢጤን ነው በነፃ እየማበላቸው ብላ ስታወራ ነበረ። እንግዲህ ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ይሄንን ቪዲዮ የነበራችሁ like አድርጉ፣ ያልነበራችሁም subscribe እያደረጋችሁ ይህንን ቻናል ብታሳድጉት በጣም ደስ ይለኛል። ለምትመጡም ለማትመጡም ሁላችሁንም አመሰግናለሁ ውድ ተመልካች። እንግዲህ ብሩኬ ነገ ምን እንደሚመጣ ባይታወቅም በጣም በልጁ መታከም በጣም ደስ ብሎታል። እንግዲህ ሁላችንም አብረን ደስ ይለናል ብዬ ነው የማምነው። እንግዲህ ማለት በጣም ፏ ብላ እየኖረች ነው። ኑሮዋን ልትቀጥል ነው ማለት ነው። ማለት በጣም የምትገርም ሴት ነች። ምክንያቱም ምኗም አላማረኝም። ስለዚህ ማለት ምኗም አላማረኝም። እዚህ ጋር ደግሞ ዳጣ በጣም act እየሰራችባቸው ነው። እዚህ ጋር ደግሞ ችግሯ ምን እንደሆነ አላቅም። እሱ ከቤት ከውጪ ወደ ቤት ሲመጣ ማለትን ቀና ብላ ሰላም ስትለው ዝም አላት። ምክንያቱ ምን ይሆን? ብሩኬ የማይናገረው ነገር ብዙ ነገር እስካለ ድረስ ምንም ችግር ያለው አይመስለኝም። እንግዲህ ውድ ተመልካች ሁላችሁንም እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ያው እንግዲህ ይሄ ድራማ አንዳንድ ጊዜ በጣም ብዙ ነገር የሚያስተምር ነው። በጣም ብዙ ነገርም የሚያሳዝን ነው። ማግኘትም ማጣትም ጤና ማግኘትም ጤና ሆነን ምን ያክል እንደምንመረር የሆነ ችግር ሲመጣብን ጠንካራ መሆን እንዳለብን ነው የምረዳው። እንግዲህ ሁላችሁንም ሰላም ብያለው። በሌላ ቪዲዮ እስከምንገናኝ ድረስ ዳጣ እንግዲህ የሙጥኝ ብለዋለች። ሞገስን የሙጥኝ እያለችው ነው። ኤፍራታ ደግሞ አሁንም እዛ ጠባብ ቤት ውስጥ ነው ወይ የምትቀመጪው ብላ ማለትን እያጨናነቀቻት ነው።